የ2012 የኢትዮጵያ ፕሪሚየር ሊግ የፊታችን እሁድ በተለያዩ ከተሞች ይጀመራል። ሊጉ መጥፎ ገጽታዎችን ቀይሮ እንደሚቀርብም ይጠበቃል። ፉአድ ድሪስ ዝርዝሩን አዘጋጅቶታል።
በ1990 መነሻውን ያደረገው የኢትዮጵያ ፕሪምየር ሊግ በስምንት ክለቦች ተነስቶም ከ22 ዓመታት በኋላም ቁጥሩን በእጥፍ ጨምሮ 16 ቡድኖችን ይዞ ዘንድሮ ይካሄዳል። አዲሱ ሊግ ኮሚቴ የውድድሩ ባለቤት ሆኖም ለመጀመሪያ ጊዜ ይቀርባል። ሊጉ በየዓመቱ የሚገጥሙትን ስጋቶች ዘንድሮ ላለመመልከት ሁሉም ይሻል። ከስጋቶቹ አንዱ የጸጥታው ሁኔታ ሲሆን በየዓመቱ ሁሉም በሰላማዊ መንገድ በስቴዲየም ተገኝቶ ሊመለከተው ሊዝናናበት የሚገባ መድረክ መሆን ይኖርበታል። ወደ ትርፋማነት መቀየር የሚያስበው ሊጉ ከዛ በፊት ሰላም መፍጠርን ማስቀደም ይጠበቅበታል፣ ሕግና ደንብን በማክበር። ለዚህም ይመስላል አዲሱ ሊግ ኮሚቴ ሕግና ደንብን የማያከብሩ ክለቦችን በ2012 ከሊጉ እንሰርዛለን ሲል ጠንከር ያለ መልእክቱን አስቀድሞ ያስተላለፈው። ከሜዳ ውጭ ተጉዞ ማሸነፍ አዳጋች እየሆነበት የመጣው ሊጉም ለተጫዋቾችም ሆነ ለዳኞች ዋስትና የሚሆኑ ሜዳዎችና ስቴዲየሞችን በሚገባ መቅረባቸውን ማረጋገጥ ይጠይቀዋል። በቅርብ ከሊጉ የወጡ መረጃዎች እንደሚጠቁሙትም ከፕሪሚየር ሊጉ ተሳታፊ ክለቦች 14ቱ ውድድሮችን ለማካሄድ ስቴዲየማቸው ብቁ መሆኑ ተነግሯቸዋል። ቀሪዎቹ ደግሞ እንዲያሻሽሉ። ለሰላሙ አየር የክለቦች፣ የደጋፊዎችና የጸጥታ አካላት የጋራ ኃላፊነት ሚናው ትልቅ ነው። ሊጉን በጉጉት የሚጠብቀው ተመልካች ከሰሞኑ በስቴዲየም ተስፋ ሰጪ ነገሮችን ተመልክቷል። በመቀሌ፣ አዳማና አዲስ አበባ ላይ በተካሄዱት የዝግጅት ሲቲ ካፕ ጨዋታዎች ደጋፊዎች በሰላም አልፎ አልፎም በጋራ ዘምረው ተለያይተዋል። ሊጉ ዓመቱን ሙሉ የሚሻውን ይህን ሰላም ክለቦችና ደጋፊዎች በሜዳቸው በሚያደርጓቸው ጨዋታዎች ዳኞችና ተጋጣሚን በመጫንና በማሸበር ማሸነፍን መርሳት አለባቸው። ሻምፒዮኑ መቀለ 70 እንደርታ ቡድኑን በአዳዲስ ተጫዋቾች አጠናክሮም ጥቂቶቹን ሸኝቶ የአምናውን ክብር ለማስቀጠል የሚያደርገው ፉክክር ይጠበቃል። የአማካይ ስፍራ ተጫዋቾቹን በመልቀቁም በአዲስ አሰላለፍ ገብረመድህን ኃይሌም ቡድናቸውን አዋቅረው ሀዲያ ሆሳናን በሚያስተናግዱበት መክፈቻ ጨዋታ ይቀርባሉ ተብሎ ይጠበቃል። የጥሎ ማለፍ ሻምፒዮኑ ፋሲል ከነማ ከውበቱ አባተ በኋላ በስዩም ከበደ አሰልጣኝነት አምና ከያዘው ስብስብ ብዙ ሳይቀየር የመክፈቻ ጨዋታውን ከሜዳው ውጪ አዳማ ከተማን በመግጠም ይጀምራል። ሁለቱ የሊጉ ድምቀቶች ኢትዮጵያ ቡናና ቅዱስ ጊዮርጊስ በዚህኛው ዓመት በአዲስ መልክ የሚቀርቡ ይመስላል። የአዲስ አበባ ከተማ ዋንጫ ሻምፒዮኑ ቅዱስ ጊዮርጊስ በሊጉ ዋንጫ ላይ ያለውን የበላይነት ለማስመለስ በአዲስ አሰልጣኝ ብቅ ሲል የቡድኑ ፈጣንና ቀጥተኛ የማጥቃት አጨዋወት ከሰላዲን ሰይድ ከጉዳት መመለስ ጋር ተከትሎም ጠንካራ የሊጉ ተፎካካሪ እንደሚሆን ይጠበቃል። ወልቂጤን ከሜዳው ውጪ በመግጠምም ይጀምራል። ኢትዮጵያ ቡና ከቀድሞ አሰልጣኙ ካሳዬ አራጌ ጋር ሲገናኝ ከክለቡ የእግር ኳስ አጨዋወት ባህል ጋር ውጤት ለማምጣት ሌላኛው የሊጉ የውድድር ዓመቱ ድምቀት እንደሚሆን ይገመታል። ስሁል ሽረን በመክፈቻው ከሜዳው ውጭም ይገጥማል። ወላይታ ዲቻ ከሲዳማ ቡና፣ ጅማ አባ ጅፋር ከባህር ዳር ከነማ፣ ሐዋሳ ከተማ ከድሬዳዋ ከተማ፣ ሰበታ ከወልዋሎ አዲግራት ሊጉ በመክፈቻው የሚያደርጋቸው ጨዋታዎች ናቸው። ፕሪሚየር ሊጉ የዓመታት የተደራረቡ ችግሮች መጥፎ ገጽታውን በመቀየር መዝናኛነቱን ማጉላት ይጠበቅበታል። ለዚህም ነው አወዳዳሪው አካል እግር ኳስ ልክ እንደ ቲያትር ባልና ሚስት መጥተው የሚመለከቱበት ሊሆን ይገባል ሲል ለሰላማዊነቱ ጥሪ ያቀረበው።
የአዲስ አበባ ስፖርት ኮሚሽን ለ2012 የኢትዮጵያ ፕሪሚየር ሊግ የስፖርታዊ ጨዋነት እንዲሰፍን ከባለድርሻ አካላት ጋር ዝግጅት አድርጌያለሁ ብሏል። ለእነዚህና ተያያዥ ጉዳዮች ስፖርት ኮሚሽኑ ጋዜጣዊ መግለጫ ሰጥቷል። በረከት አለባቸው ተከታትሎታል።
የአዲስ አበባ ስፖርት ኮሚሽን ትላንት የሰጠው ጋዜጣዊ መግለጫ አምስት ሀሳቦች ላይ ትኩረት ቢያደርግም የተጠናቀቀው የአዲስ አበባ ከተማ ዋንጫና በሳምንቱ መጨረሻ ቀናት የሚጀመረው የኢትዮጵያ ፕሪምየር ሊግ የስፖርታዊ ጨዋነት ጉዳይ ዋና ማጠንጠኞች ነበሩ። የከተማ ዋንጫው ላይ የታየው ሰላማዊ ደጋፊዎች ተሳትፎም እንደ መልካም ጅማሮ ተወስዷል።
በሀገራችን ሰላም ላይ፣ በሀገራችን ተስፋ ላይ ዝማሪያችን ሁሉ በዚህ ላይ ሲያጠነጥን የነበረበት ነገር ትልቅ አቅም ነው። ለሌሎችም ስፖርት የሚያስተምር፣ ስፖርት የሆነ ቦታ ፖለቲካው በተበላሸ ቁጥር እዚህ የሚደፈርስበት ሳይሆን እዚህ ሰላም ሆኖ ሰላሙ ለሌሎችም ቦታዎች ሰላም የሚያመጣ አቅም እንዳለ ያሳየንባቸው ሁኔታዎች ናቸው።
ነገ በሚጀመረው የ2012 የኢትዮጵያ ፕሪምየር ሊግ በአዲስ አበባ ከተማ አስተዳደር ስር የሚገኙ ክለቦችና ባለድርሻ አካላት የስፖርታዊ ጨዋነት እንዲሰፍን በምክክር ኃላፊነት ወስደው የትግበራ ሰነድ አዘጋጅተዋል። ክለቦች የደጋፊዎችን ዝርዝር መያዝ፣ ወንድማማችነትን የሚያጠናክር ትስስር መፍጠር፣ ከክልል አቻ ፌዴሬሽኖች ጋር መረጃ መለወጥና ለፈታኝ የጸጥታ ችግሮች ቶሎ መፍትሄ መስጠት ደግሞ የተቀመጡ አቅጣጫዎች ናቸው።
የአዲስ አበባ ስፖርት ኮሚሽን በበላይነት ኃላፊነት የወሰደበት ሁኔታ አለ። ከሱ በመቀጠል የአዲስ አበባ እግር ኳስ ፌዴሬሽን፣ ሶስተኛ የፍትህ አካላቶች፣ አራተኛና አምስተኛ የኢትዮጵያ ቡና ክለብና ጊዮርጊስ ክለብ ኃላፊነት የወሰዱበት ሁኔታ አለ።
የአዲስ አበባ እግር ኳስ ፌዴሬሽን የራሱን ሊግ ሊያቋቁም ስላደረገው እንቅስቃሴ በጋዜጣዊ መግለጫው ወቅት ጥያቄ ቢነሳም የፌዴሬሽኑ ፕሬዚዳንት ግን የሊጉን የገንዘብ አወጣጥ ለማስተካከል ከተሰጠ ምክረ ሀሳብ ውጪ ሌላ ሂደት አለመኖሩን ጠቁመዋል።
የኢትዮጵያ እግር ኳስ ፌዴሬሽን በሚያዘጋጃቸው ውድድር ከመንግስት 2.2 ቢሊዮን ብር ስለሚወጣ ከዛው 98% የመንግስት ነውና ሌላው የቅዱስ ጊዮርጊስና የቡና 117 ሚሊዮን ብር ብቻ፣ ከዛ ውጭ የተቀነሰው ጠቅላላ የመንግስት ወጪ ነው። ስለዚህ ለእኛ ይሄ ወጪ ነገ ይቆምብናል። የእኛ ጥያቄ ይሄ ነው። ነገ መንግስት ቢያቆምብን ክለቦቻችን ይቆም፣ ውድድር አይኖረንም ነው የእኛ ፍርሃት። አንድም ቦታ ግን ሊግ እናቋቁማለን አላልንም።
በጋዜጣዊ መግለጫው 9ኛው ከተማ አቀፍ የአካል ጉዳተኞች መስማት የተሳናቸው ፌስቲቫል ህዳር 20፣ የትምህርት ቤቶች mass ስፖርት ደግሞ ህዳር 28 እንደሚከናወኑ ተጠቅሷል። በከተማ አስተዳደሩ ስፖርት ምክር ቤት ስር ባሉ ፌዴሬሽኖች በአማተርነት ማገልገል ለሚፈልጉ ሁሉም የተሳትፎ ጥሪ ተደርጓል።
Produced the dramatic finish.